ሰላም ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን አንድ ኢትዮጵያዊ አርበኛ እንዘክራለን። አብራችሁን ቆዩ። ሀገራችን ኢትዮጵያ የበርካታ ታሪካዊ ጀግኖች ባለቤት ናት። ደጃዝማች ኃይሉ ከበደ ማን ናቸው?
ደጃች ኃይሉ ከበደ በጣሊያን ወረራ ወቅት ጠላትን ድባቅ በመምታት ፊት ሆነው በመምራት የሚታወቁ ጀነራል ናቸው። በአማራ ክልል ወደ ዋግምራ ዞን ሰቆጣና አካባቢ ላይ በጣም የሚታወቁ ጀግና ሰው ናቸው።
የደጃዝማች ኃይሉ ከበደ ተጋድሎና አበርክቶ ምን ይመስላል?
እሳቸው አገርን ለማቆም፣ አገር ለመገንባት፣ አገርን ከወራሪ ለመታደግ መስዋዕትነት ከከፈሉ በርካታ አርበኞቻችን መካከል አንዱ ናቸው። በሁለተኛው የፋሽስት ጦር ወረራ ጊዜ ሀገራቸውን ለመታደግ በአምባላጌ፣ በማይጨው፣ በሰቆጣና አካባቢው ጠላት ወደ መሀል ሀገር እንዳይሻገር ለመመከት ሀገር ውስጥ ነካ የማይወደውን ሕዝብ አስተባብረው ተጋድሎ የፈጸሙ አንድ ታላቅ ጀግና ናቸው።
የደጃዝማች ኃይሉ ከበደ ታሪክ፣ ተጋድሎና ተያያዥ ተውኔታዊ ጉዳዮችን በተመለከተ በሙሉ ዓለም የበዓል ማዕከል ጥናታዊ ጽሑፍ የተዘጋጀ ፓናል ውይይት ተካሂዷል።
ከደጃች ኃይሉ ከበደ የሕይወት ታሪክ ጋር ተያይዘው የተነገሩ ስነ ቃሎች ወይም ግጥሞች በመሆን ባህልን፣ ትውፊትን፣ እሴትን፣ የሀገር ፍቅርን፣ ለሀገር ነጻነትና አንድነት የሚከፈል መስዋዕትነትን መዳረሻነት በማስተዋወቅ ኢኮኖሚያዊና ማህበራዊ ጥቅሞች እንዲገኙ ይረዳል። ጥናቱ በዋናነት ዓላማው ለቲያትር ግብዓት እንዲውል ማድረግ ነው። እሳቸው የተመረጡበት ዋናው ምክንያት ያው ኪነ ጥበብም ብዙ ጊዜ ስማቸው አልወጣም የስራቸውን ያክል። አሁን አገር የምትሰራ የጀግኖቻችንም ታሪክ የሚወሳው የሚቆመው አንዱ በኪነ ጥበብ ነው። አፄ ቴዎድሮስን ለምሳሌ ብትወስጃቸው ትናንት የተወለደው ልጅ ዛሬ ሊያውቃቸው ይችላል፣ ልክ የቅርባቸው ያህል። ምክንያቱም በአፄ ቴዎድሮስ ዙሪያ በርካታ ልቦለዶች ተሰርተዋል፣ በርካታ ቲያትሮች ተጽፈዋል፣ በርካታ ዘፈኖች ተሰርተዋል። ኪነት ሀገርን ትገነባለች፣ ለሀገር የለፉ ሰዎችንም ታወሳለች። ስለዚህ እሳቸውም ታሪክ እንዲወጣ፣ ከታሪካቸው ትውልዱ እንዲማር፣ የኪነ ጥበብ ክፍተታችንም ለመሙላት፣ የተሰራን የተደጋገመን ነገር ማንም ማየት አይፈልግም። አዲስ ነገር ነው audience ተደራሲ የሚፈልገው። ስለዚህ እንዲህ የሚባሉም ጀግና አሉ፣ እንዲህ ምንድን ነው ያደረጉት? ያ ሲሆን ነው መጦ play ኡን ሊያይልሽ የሚችል። ስለዚህ ታሪካቸው ብዙም ያልወጣ ግን ለሀገር መስዋዕትነት የከፈሉ ጀግና ስለሆኑ እሳቸውን ተመራጭ አድርገን፣ እነዚህ ሰዎች ለመንደር አልሞቱም፣ ለሀገር ነው የሞቱት አይደለ? ስለዚህ እነዚህ ሰዎች ለሀገር የሞቱትን ሰዎች ማውሳት የኪነ ጥበብ ስራዋ ነው።
ባህል ማዕከሉ የተቋቋመ ዋነኛ ዓላማው ይሄ ነው። በክልል ውስጥ ያሉ የትውፊታዊ ትውን ጥበባት ማሳደግ፣ ማልማት፣ ማጥናት፣ ካጠናሽ በኋላ ደግሞ እንደገና ለህብረተሰቡ ኪናዊ በሆነ መንገድ ማቅረብ ነው የተቋቋመለት ዋናው ዓላማና እንደዚህ አይነት ስራዎችን ለበርካታ ጊዜ ስንሰራ የቆየ ነው። ከዚህ በፊት ጉማ አይተሽ ከሆነ ጉማ ቲያትርን በዚህ መንገድ ተሰርቶ ነው የቀረበው። አለቃ ገብረሃና ላይ አራት አይና በሚል ርዕስም እንደዚሁ ትውፊታዊ ቲያትር ሰርተን አቅርበናል። ሙዚቃ ላይም በርካታ ሙዚቃዎቹ ክልሉ ላይ ያሉ ባህል ሙዚቃዎች የሚሰሩት በዚህ መንገድ ነው። ይጠናል፣ ይተነተናል፣ ወደ ኪን ይቀየራል። ከዛ በኋላ ወደ ህዝብ ይቀርባል። ዛሬም የቀረበው ጥናት የዚህ አንድ አካል ነው። ደጃዝማች ኃይሉ ከበደ ትልቅ ታሪክ ያላቸው አርበኛ ናቸው በጣሊያን ወረራ ወቅት። ስለዚህ እሳቸውን ታሪክ አጥንተን አምጠን ለኪን ግብዓት እንዲሆን ታሪካቸውን ካጠናች በኋላ ተተንትኖ ወደ ድርሰት ለመቀየር ነው ጥናቱ የተሰራው። ከተሰራ በኋላ ዝም ብሎ ቀርብ ወደ ኪንም አይቀየርም። መጀመሪያ ይተቻል፣ አውደ ጥናት ይዘጋጃል። በዛ አውደ ጥናት የሚመለከታቸው አካላት የኪነ ጥበብ ባለሙያዎችም የታሪክ ሰዎችም ከዩኒቨርሲቲ ያሉ ምሁራንም እየጋበዝን እያመጣን እናስተቻለን። ስለዚህ ዛሬ የተከናወነ ያለው የዛ አካላዊ የሆነው ውይይት ነው። Panel discussion እያደረግን ነው። ዛሬ ካስተችን በኋላ ወደ ኪን ለመቀየር የምናደርገው ፕሮግራም ነው።
በሙሉ ዓለም ባህል ማዕከል በየዓመቱ በእቅድ ተይዘው በጥናት ስልጠና ዳይሬክቶሬት ከሚቀርቡ ስራዎች መካከል አንደኛው ትውፊታዊ ቲያትሮችን፣ ትውፊታዊ ሙዚቃዎችን መቀረስ ወይም መድረስ እንዲያስችል በጥናት ተለይተው የሚቀርቡ የአርበኝነት ገድል ታሪክ ያላቸውን ወይም ትውፊት ላይ ተመስርተው የሚሰናዱ ስራዎችን ከተጠኑ በኋላ የፓናል ውይይት ተደርጎባቸው መልሰው ደግሞ ለማህበረሰቡ በኪነጥበባዊ የቲያትር ስራዎች ተደራሽ የሚሆኑበት መንገድ ለማመቻቸት ታስቦ የተዘጋጀ መድረክ ነው። ርዕሰ ጉዳይ ያደረገው የደጃች ኃይሉ ከበደ፣ ያኔ ስማቸው የመጀመሪያው ጄኔራል ተብለው፣ ኢትዮጵያዊ ጄኔራል ተብለው የሚታወቁት ጄኔራል ኃይሉ ከበደን ጀግንነት፣ የነበራቸውን ተጋድሎ፣ በዛሬነት ጊዜያት ደግሞ ትውልድ የሚቀበለው የጀግንነትን ኃላፊነት፣ ትውፊትን የማሻገር እና ደግሞ መልሶ ደግሞ በተውኔት ዘውጎች ለአድማጭ ተመልካች መልሶ ለማድረስ ታሳቢ ያደረገ የውይይት መድረክ ነው ማለት ነው። እንግዲህ ትውፊት ስንል አወፈየ ከሚለው ግዕዝ ቃል ነው የመጣው። ውርርስ፣ ቅብብሎሽ እንደማለት ነው፣ ወይም ቅብብል እንደማለት ነው። ስለዚህ እኛ ደግሞ በአንድ ዳይሬክቶሬት ስር የትውፊታዊ ጥናትና ስልጠና ዳይሬክቶሬት የሚባል አለ። በዛ ዳይሬክቶሬት በየዓመቱ ከዚህ በፊት ተጠንተው ለውይይት ለፓናል ውይይት ተዘጋጅተው ያልበቁ መልሶ ለውይይት ለፓናል ውይይት እንዲበቁ የማድረግ፣ በተውኔት ቅርጽ ወይም በሙዚቃ አላባውያን ቅርጽ ደግሞ መልሶ ለመድረክ ለማብቃት የድርሰት ስራዎች እንዲዘጋጁ፣ በርካታ ጸሐፍት ደግሞ መነሻ ጥናት የተደረገባቸውን በተለይ በኪነ ጥበብ ስራዎች ታሳቢ ያደረገ መቼቱን እዛው በቦታው ላይ ታሪካቸው ምን ይላል፣ ማህበረሰቡ ስለሳቸው ያለው አስተሳሰብ ምን ይመስላል፣ እያንዳንዱ ባህል ጋር ተያያዥነት ያላቸው ጉዳዮች ምን ይመስላሉ የሚለውን ለይተን ወይም አጥንተን ከመጣን በኋላ በጥናት ተለይቶ ሀሳቦችም እንዲሁ ተነስተው ለመድረክ እንዲበቃ ማስቻል ታሳቢ ያደረገ ውይይት ነውና የቀረበው ጥናት ደጃች ኃይሉ ከበደ ነው። እነኚህን ተዳፍኖ የቆየ ታሪካቸውን፣ ያልተዳሰሰ ከሳቸው ጋር ተያያዥነት ያላቸውን ሀሳቦች በማንሳት ነው እንግዲህ ለጥናት የቀረበው ማለት ነው።
ደጃዝማች ኃይሉ ከበደን በመድረክ እና የምናገኛቸዋለን ብዬ አስባለሁ። እየሰራንበት ነው። አሁን ዛሬ ካስተችን በኋላ ደራሲዎችን እንጋብዛለን። ደራሲዎቹ ከዚህም ሊሆን ይችላል፣ ከውጭም ሊሆን ይችላል። ጥናት ወረቀቱን እናቀርብላቸዋለን። በዛ ጥናት ወረቀት ተንተርሰው ድርሰት ይሰራሉ። በዛ አማካኝነት እንግዲህ ደጃዝማች ኃይሉ ከበደን ሕይወት ዘርተው መድረክ ላይ ለማቅረብ ነው እየሰራን ያለ ነው። ወደ ትርኢት እንዲቀየሩ እናደርጋለን።
በጥናታዊ ጽሑፍ የተደገፈ ኪነ ጥበባዊ ስራዎች ምን አስተዋጽኦ ይኖራቸዋል?
ደጃዝማች ኃይሉ ከበደን ብዙዎቻችን አናውቃቸውም ከዚህ በፊት። በታሪክ ሲጠኑ ግን ከዚህም በላይ መሆን የነበረባቸው ሰው ነበሩ። አሁን ከዚህ በፊት እንዳደረግ ነው አለቃ ገብረሃናውን በተረታቸው በቀልዱ በፌዙ ነው የምናውቃቸው። ግን ለሀገር ያበረከቱት አስተዋጽኦ ብዙ ሲነገር አልነበረም። ያንን ለመስበር ነው እዛ ላይ እየሰራ ነው። እርግጠኛ ነኝ ብዙዎቹን በብዙ ነገር ሰብረነዋል ብዬ አስባለሁ ያንን ችግር። ስለዚህ አሁንም ቢሆን የባህል ማዕከሉ የተቋቋመ ዋነኛ ዓላማውም ይሄ ስለሆነ ክልል ውስጥ የተደረጉ የታሪክ ሁኔታዎች፣ ሰዎች እንደዚህ ተጋድሎ ያደረጉ አካላት፣ ለሀገር አስተዋጽኦ ያደረጉ ሰዎችን ታሪካቸውን ታጠኛለሽ፣ ወደ ኪን ትቀይራለሽ፣ ለሕዝብ ታቀርቢያለሽ፣ ታስተምሪያለሽ። ያለው ትውልድም ሆነ ቀጣይ የሚመጣው ትውልድ እነሱን በማየት የራሱን የሀገራዊ አስተዋጽኦ እንዲያደርግ ነው እያሰብን እየሰራ ነው ያለ ነውና ከዚህ አንጻር እኔ ትልቅ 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 ትምህርት ይሆናል ብዬ አስባለሁ። ትልቅ ነገርም ነገር ህዝቡ እንዲያገኝ እናደርጋለን ብዬ አስባለሁ።
በኪነ ጥበብ እንደዚህ አይነት ስራዎችን መስራት ትርጉሙ ምንድን ነው? ይሄ ከዚህ በፊት በይባላል ወይም በዘፈቀደ ወይም ደግሞ በይመስለኛል ከሚሰራው የትኛውም የጥበብ ስራ፣ በተለይ ደግሞ ትውፊት ሲሆን ደግሞ የማህበረሰቡ ስለዛ ጉዳይ እያንዳንዱ ማህበረሰብ ምን አይነት ትርጉም ይሰጠዋል፣ መቼና እንዴት ይከወናል፣ እነማን ናቸው ያን ጉዳይ የሚከውኑት፣ ከጀርባ ምን ማሳለፍ ተፈልጎ ነው፣ አንድምታ ወይም ትርጉሙ ማለት ነው።
አብረው የሚያያዙ ትምህርቶችም ካሉ ትምህርቶቹ ምንድን ነው የሚገልጹት የሚለውን እዛው መቼቱ ወይም ተፈጥሯዊ መቼቱን በመጠቀም ማህበረሰቡም እሳቸው ጋር አብሮ የኖረ በታሪክ የሚያውቃቸው በአለባበስ፣ በአመጋገብ፣ በአጊያጊያጥ እንቅስቃሴያቸውን ጭምር አብሮ ከሚያውቀው ማህበረሰብ ሄዶ የእሳቸው ምንነት ወይም ማንነት ዘግኖ በመምጣት እሳቸው ማለት እንዲህ ናቸው ብሎ ማድረስ ለሚባለው ሁሉ የእውነታ ደረጃውን ከፍ ስለሚያደርገው ጭምር ነው። ስለዚህ ከዚህ በፊትም ካለ ልምድ የተለያዩ ማህበረሰብ ክፍሎችን እየወጣን ጥናት በማድረግ መልሰን በትውፊታዊ ቲያትር፣ በሙዚቃዊ ቲያትር፣ ባለ አንድ ገቢር ቲያትር መሰል ቅርጾች እየሰጠን ለአድማጭ ተመልካች እናደርሳለን። አሁን ለምሳሌ ገና ያልወጡም በጥናት ተለይተው የተጠኑና ለውይይት የተደረገባቸው ስራዎች አሉ። ለምሳሌ በሽምግልና ስነ ስርዓቱ የነ አበጋር የነ ዘወልድን ምንነት፣ ሽምግልና ስርዓቱ ምን ይመስላል፣ ትውፊቱ የሚያነሳቸው ሀሳቦች ምንድን ናቸው የሚሉትን ራያና አካባቢው ተኪዶ ዘወልድ የሚባለውን የታሪክ እውነታ ተረድቶ እኛ ጋር ደግሞ አንድ ትውፊታዊ ቲያትር ጉማ የሚል ትውፊታዊ ቲያትር ወልደናል፣ ለአድማጭ ተመልካች ያደርሰናል። አሁን ያ ትውፊታዊ ቲያትር የራያና አካባቢው ማህበረሰብ የፍትህ ስርዓቱ፣ የሽምግልና ስርዓቱ፣ የባህል ዳኝነት ስርዓቱ፣ የመከባበርና እሴቱ ይሄ ታላላቆቹንና የሽማግሌዎች አባቶቹን እናቶቹን እየሰማ ይቅር የሚባባልበት፣ ችግሩ የሚፈታበት፣ መጨረሻ ላይ ወደ እርቅ የሚመጣበትን መንገድ ያመላክታል። አሁን ያን ስንሰራ እዛው አካባቢ ላይ ተኪዶ ነው ያ ጥናት ተደርጎበት ነው። ልክ እንደዛ ሁሉ በቀጣይ ለቲያትር መድረክ ለማብቃት የጀነራሉን ተጋድሎ አርበኝነት ግብራቸው በወቅቱ ጠላትን የመከቱበት፣ ህዝብን ያነሳሱበት፣ ያነቃቁበት፣ ጦሩን የመሩበት፣ በውጭ ወራሪ ኃይል ወደ ኢትዮጵያ ለመውረር ሲመጣ በነበራቸው ኃላፊነትም በነበራቸው ወኔም ጭምር ግብር even ዛሬ ብዙ ጀነራሎች ወደ ዋግምራ አካባቢ ፈልቀዋል። እንደዛ መሰል ወኔ መቼ ጀምሮ የተጋባው? እንደዛ አይነት ሰዎች እንዴት ሊፈሩ ቻሉበት? ከምን አንጻር ነው? እሳቸው በታሪክ ውስጥ ያስተማሩት ነገር ምንድን ነው? ከዛ ደግሞ አሁን በኃላፊነት ደረጃ ያሉ በርካታ ጄኔራሎችን ስናስብ በሀገር ውስጥ መተኪያ ለሌላት ሀገር እናት ሀገር በወራሪ ትምክህት ሽብር ቅንጣት ያህል እንዳትደፈር ዘብ እቆማለሁ ለህልውናዋ መከበር ብሎ እንዲነሳ ጠላትን የመመከት የመከላከል ወኔ ሰንቆ እንዲገለጥ የሚያበቃውን ግብር ከሳቸው ወስዷል ማለት ነው። ስለዚህ እንደዚህ መሰል ኩነቶች በዚህ መልኩ ከተጠኑ በኋላ ለቲያትር የሚቀርቡት በተለያዩ የቲያትር አይነቶች ተጠንተው ትውፊታዊ ቲያትር የማህበረሰብን ወይም በማህበረሰብ ውስጥ ያለን ግለሰብ የኔ ነው ብሎ የኛ ነው ብሎ የሚገልጠውን የሆነን ሰው ከሱ የነበሩ ታሪኮችን ለወል ወይም ለጋራ ትርክት መሰረት የሚጥሉ፣ ለሀገር ግንባታ ትውልድ ኃላፊነትን መሰረት የሚያስይዙ አንድምታ ያላቸውን ጭምር እና የማህበረሰቡ የኔ ባህል ነው፣ የኔ ስርዓት ነው፣ የኔ ወግ ነው፣ የኔ ልማድ ነው የሚሉትን ነጥቦች በጥናት አጠናክረን ከመጣም በኋላ እዚህ ደግሞ የኪነ ጥበባዊ ትኩረት ነጥቦችን ታሳቢ አድርጎ በቲያትር ዘር ምናብ ውስጥ፣ በቲያትር እይታ ውስጥ፣ በቲያትር ቅርጽ ውስጥ እንዲያልፍ ተደርጎ ቲያትሩ ለመድረክ እንዲሆን ሀሳቦች የሚቀመሩበት ሁኔታ እንዲኖር ነው ይህን መሰል ጥናት እያጠናን የመጣ ነው ማለት ነው።
ሙሉዓለም ባህል ማዕከል የአማራን ሕዝብ ታሪክ፣ ባህል፣ ማንነት ማጉላት፣ ትውፊቱን መጠበቅ፣ ባህሉን መጠበቅ፣ ያን ደግሞ አጥንቶ preserve ማድረግ ጠብቆ ለትውልድ ማሸጋገር ነው። እነዚህ ሰዎች ሀገርን ታደጉ ማለት ባህሉንም ታደጉ ማለት ነው፣ አይደለም እንዴ? ትውፊቱንም ታደጉ ማለት ነው። ስለዚህ ይህን ማንነት ለመጠበቅ ታሪኮቻችንን ማንሳት አለብን።
አሁን የደጃዝማቹን ታሪክ ስናጠና በርካታ ክፍተቶችን ይሞላልናል። የ script ክፍተት ይሞላልናል። ወደ ሙዚቃ ግብዓት ሊውል ይችላል። በዋናነት አሁን እኔ የ script ክፍተቱን ለመሙላት ለ script ግብዓት የሚሆኑ መረጃዎችን ነው አጥንቶ ማደራጀት አንዱ ስራችን የሚሆነው እና በርካታ ክፍተት ይሞላልናል።
እንደ ክልል እዚህ ላይ ትልቁን ድርሻ ይዞ እየሰራ ያለው ባለውም አቅም ሙሉ ዓለም ባህል ማዕከል ሙዚቃውም ላይ ብትይ፣ ሌሎቹ ጉዳዮች ላይም ብትይ አብዛኛው ነገር በቃ ከሆነች ነገር ይነሳና ዝም ብሎ ነው የሚሰራው። ካለባበስ ጀምሮ፣ ከአጨፋፈር ጀምሮ፣ ኪናዊ ነገሩን ከማድረግ ጀምሮ አንዳንዴ ክልሉን የማይወክሉም ነገሮች እናስተውላለን። እነሱን እንግዲህ በተቻለ አቅም ለማስተካከል ጥረት ሲደረግ ነው የቆዩ። ባህል ማዕከሉ ከተቋቋመ ጀምሮ ክልሉ የባህል አልባሳት typically ዋና ዋናዎቹ እናስቀምጣለን አለ። ስንሰራም በእነሱ ነው የምንጠቀመው። ሌሎቹ ሲሰሩም ይህን እንዲሰሩ እናበረታታለን፣ እናቀርባለን አልባሳቱንም። ስለዚህ የሚመለከተው ዋነኛ አካል ስለሆነ በተቻለ አቅም እንደዛ ለማድረግ እየሞከርን ነው። አሁን የሚሰሩ የባህል ሙዚቃዎችን አይተሻቸው ከሆነ ሁሉም በጥናት የተሰሩ ሙዚቃዎች ናቸው። አብዛኞቹ የምንሰራቸው ቲያትሮችም ትውፊታዊ ቲያትሮች ናቸው፣ የሚጠኑ የሚሰሩ ናቸው። አብዛኞቹ ቲያትሮች የተቋቋምን ለሱ ዓላማ ስለሆነ ወደፊት እንግዲህ የክልሉ ሁሉም የኪነ ጥበብ ውጤቶች በተለይ ባህል ነክ የሆኑት በጥናት መመለስ አለባቸው ብለን እናስባለን። በጥናት ብቻ ማንኛውም ክዋኔ ሲሰራ በጥናት መመለስ ያለበት ባህሉን የሚያውቁ ሰዎች ናቸው መዝፈን ያለባቸው። ባህሉን የሚያውቁ ሰዎች ናቸው ውዝዋዜውንም ክዋኔውንም አጠቃላይ መስራት ያለባቸው ብለን አስበን ነው እየሰራን ያለ ነው። ስንሰራ ሙዚቃውም የሚመለከተው አካል ነው የሚሰራው።
ኪነ ጥበብ የህብረተሰቡ ሁለንተናዊ አስተሳሰብ፣ ልማድ፣ ትውፊት የሚመደረክበት፣ የሚከወንበት፣ በተለያዩ ዝለ ጥበባት አማካኝነት ተዋዝቶ በእሳቤ ደረጃ ያሉ ማህበረሰቡ ላይ ደግሞ አንድምታቸው በተለያየ መልኩ ትርጉም የሚሰጣቸው፣ በትውልድ ግንባታ ውስጥ እሴትም ሞራልም እያንዳንዱ ማህበረሰብ ደግሞ ከኋላው የሚቀዳ ታሪክ ስላለው የእሱን አንድምታ ወይም ምንነት ከተረዳን በኋላ፣ ከለየም በኋላ መልሶ ደግሞ በሙዚቃና በቲያትር መሰል ቅርጾች ለአድማጭ ተመልካች ማድረስ የሙሉ ዓለም ባህል ማዕከል ተግባር ነው። ከደጃች ኃይሉ ከበደ ጋር በተያያዘ ደግሞ በቀጣይ ይሄ በፓናል ውይይቱ ከዳበረ በኋላ፣ ከእሳቸው ታሪክ ጋር ተያያዥነት ያላቸውን ሀሳቦች በደንብ ከተቀመረ በኋላ፣ በሙያዊ አስተያየት ከተሰጠበት በኋላ በተለያየ የቲያትር ቅርጽ mold ይደረጋል። በተለያየ የቲያትር ቅርጽ ይታሻል። ከዛ እነዛን አላባውያን ታሳቢ ያደረገ ድርሰት ይሆንና መልሶ በትውፊታዊ ቲያትር መሰረት ጄኔራል ኃይሉ ከበደ ቲያትረኛ ሆነው፣ የቲያትር ሰው ሆነው ለመድረክ ይበቃሉ ማለት ነው።
እኛ ጀግና ያለን ህዝቦች ነን። የእነዛ ጀግኖች ግን በአግባቡ በኪነ ጥበብ መልኩ መውጣት ስላለባቸው አንድ ሙዚቃ አቀፍ ትውፊታዊ ቲያትር በእሳቸው ታሪክ ዙሪያ audience ቢጠብቅ መልካም ነው ብዬ አስባለሁ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን የደጃዝማች ኃይሉ ከበደ ተጋድሎና አበርክቶ በተመለከተ በሙሉ ዓለም የበዓል ማዕከል የተሰናዳውን የፓናል ውይይት አቀረብንላችሁ። ሳምንት በሌላ የበረካ መሰናዷችን እንጠብቃችኋለን። እስከ ሳምንት ቸርን ሰንብት።